بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام أتمان الأكملان على خير خلق الله وعلى آله وصحبه ومن والاه، أما بعد. የሀገራችን ኢኽዋኖች ጦርነት የገጠሙት ከሐቅ ጋር መሆኑን ሳይገነዘቡ፣ ከአላህ ዲን ጋር መሆኑን ሳያስተነትኑ፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና ጋር መሆኑን ሳያስተውሉ፣ ምናልባት በሱና ላይ ካሉ ወንድሞች እንዲሁም ደግሞ በተውሂድ ላይ ካሉ ዱዓቶች አቅማቸው በፈቀደው መጠን ለተውሂድና ለሱና ዘብ የቆሙትን የአላህ ባሮችን ለማጥቃት በሚል ተነሳሽነት በሚገርም መልኩ የሚናገሯቸው ንግግሮች ከድንበር የወጣና የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሱናን የጣሰ፣ የአንዳንዶቹ ጭራሽ እስልምናን የሚንድ፣ የአላህ ስብሓነሁ ወተዓላ ምርጥ ከሰው ዘር ሁሉ መርጦ ለሰው ልጅ ብልጽግና፣ ለሰው ልጅ ስኬት፣ ከጨለማ ወደ ብርሃን ለማሸጋገር ለዓለም እዝነት የላካቸውን መልእክተኞችን ክብር የሚነካና የሚያንቋሽሽ፣ አልፎም ተርፎ የሰው ሰራሽን ሕግ ከመለኮታዊው የአላህ ሕግ ጋር በማነጻጸር የሰው ሰራሽ ሕግን ከመለኮታዊ ቃል በላይ እስከ ማድረግ የደረሱበት ሁኔታ ነው ያለው። እነዚህ የሀገራችን ኢኽዋኖች ህብረተሰቡን ሐቁን ነግሮ ወደ አላህ ዲንና ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን እንዲመለስ ከማድረግ ይልቅ ባሰከራቸው የውሸት ፖለቲካ ፓርቲ መስርተው ፓርላማ ውስጥ ገብተው ሙስሊሙ ህብረተሰብ ምንም ይሁን ምን ድምፅ እንዲሰጣቸው ለማድረግ ህዝቡን ለመያዝ ይመቸናል በሚል የልቦና አይናቸውን ጨፍነው እንደ ጠዋት ፀሐይ ፍንትው ብሎ የሚታየውን ሐቅ ክደው የሀገራችን ሙስሊም እንዳለ አህለ ሱና ነው ይሉናል። ከእነዚህም ውስጥ እስኪ ካሚል ሸምሱ የተባለው ሰው ምን እንደሚል እንስማ።
ህዝባችን መካከል ለምሳሌ በኢትዮጵያ እንኳን sect ን ብሎ ለማለት ይከብዳል። የኛ ሀገር ሱፍያ ተብሎ የሚባለው የተውሂድ ሰው ነው፣ አህለ ሱና ነው፣ ሱናን የሚከተል ነው። Misinterpret ተደርጎ ቃሉ ራሱ misuse ተደርጓል። ትክክለኛ ሱፍዮች ናቸው።
ሱብሃነላህ አልዓዚም። ካሚል ሸምሱ ምን ይለናል? የሀገራችን ሱፊዮች የተውሂድ ሰዎች ናቸው፣ አህል ሱና ናቸው። የሚቃወመኝ ይቃወመኝ፣ የሚደግፈኝ ይደግፈኝ። ላኢላሃ ኢለላህ። ሀገራችን ያሉ ሱፊዮች አህለ ተውሂድ ናቸው፣ አህል ሱና። ሱፊይ ማለት የሙታን መንፈስ የሚያመልኩ፣ ችግራቸው ቀብር ጋር ሄደው ጫማቸውን አውልቀው ሞባይላቸውን አጥፍተው ተንበርክከው አፈር የሆነውን የተቀበረውን ልጅ እንዲሰጣቸው፣ ከችግር እንዲያወጣቸው፣ ከጭንቅ እንዲገላግላቸው፣ ከጠላት እንዲጠብቃቸው የሚማጸኑ በሽርክ ባህር ውስጥ የሰመጡትን እነዚህን ሱፊዮች የተውሂድ ሰዎች ናቸው ይለናል። አህል ሱና ናቸው ይለናል። አላህ ከፈቀደልን ወደፊት ሱፊዮች እነማን ናቸው የምናየው ይሆናል ኢንሻአላህ። ነገር ግን እንዳጠቃላይ ሱፊዮች ማለት የሙታን መንፈስ ይረዳል፣ ይጠቅማል፣ እገዛ ተጠይቆ እርዳታ ያደርጋል የሚሉ በቀጥታ ከእስልምና የሚያወጡ የተውሂድን አስኳል የፈረከሱ የሆኑ ህዝቦች ናቸው። እነዚህን አህል ሱናዎች ናቸው አለ። ሌላኛው አሊማቸው መርጂዕ አድርገው የሚጠቀሙበትን መሐመድ ሐሚዲንን ምን እያለ እንደሆነ እንስማው።
ዛሬ እዚህ ሀገራችን ላይ አንዳንዶቹ ደስ ባይላቸውም ግልጽ የምናገረው እኛ ሀገራችን የአህለ ሱና ሁሉም አህለ ሱና ነው። ባይሆን ግን የመጡ ቅጽል የሆኑ ቢድዓዎች አሉ። ቢድዓዎቹን ቢድዓ ናቸው ብለን ከመናገር ወደ ኋላ ያልንበት ቀን የለም። አሁን
ይሄ ነው እንግዲህ መሐመድ ሐሚዲን። ማንም ሰው ቅር ቢለው የፈለገው ሰው ቢከፋው ሀገራችን ውስጥ ያሉ ሙስሊሞች ሁሉም አህል ሱና ናቸው። እነዚህ ሰዎች ከሁለት አንድ ሰዎች ናቸው። ወይ የሀገራችንን ነባራዊ ሁኔታ የሀገራችንን ሙስሊሞች ያሉበት ዋቂዕ የማያውቁ ወይ ደግሞ አህል ሱና ማለት ምን ማለት እንደሆነ የማያውቁ ናቸው። ምናልባት የሀገራችንን ነባራዊ ሁኔታ አያውቁም ከሚለው የበለጠ አህል ሱና ማለት ምን ማለት እንደሆነ አያውቁም ወይም አልተረዱትም የሚለው ይቀለኛል። ወይ ደግሞ አህል ሱና ማለት ምን ማለት እንደሆነ ያውቃሉ፣ የሀገራችን ሙስሊሞች ያሉበትን ሁኔታ ያውቃሉ። ነገር ግን ናላቸውን ያዞረባቸውን ፖለቲካ አእምሯቸውንም ጭምር ስለሸፈነባቸው እውቀታቸው እንዳይታያቸው አድርጎ በዚህ የፖለቲካ ስካር ብቻ የመጣላቸውን የሚናገሩ ናቸው ማለት ይቻላል። ለማንኛውም መሐመድ ሐሚዲን ብዙ ነገር ነው የሚለን። ምናልባት 30 ጁዝ ቁርአን ተፍሲር በተደጋጋሚ አስተምረነዋል። በቁርአን ውስጥ የሌለ ተውሂድ ካለ ኩቱቡ ሲታ አስተምረናል። ከዚህ ውጭ ያለ ተውሂድ ካለ ምን ማለት እንደሆነ ይንገሩን ይለናል። እኔ የምለው መሐመድ ሐሚዲን ተፍሲር ማስተማሩ ኩቱቡ ሲታ ማስተማሩ ይቅርበትና ለራሱ እስኪ ከእንደገና ቁርአኑን ይየው፣ ኩቱቡ ሲታን ይየው። እስኪ ምን አይነት ተውሂድ ነው ከእነዚህ የተረዳው? ምን አይነት ተውሂድ ነው ከእነዚህ ውስጥ አውጥቶ ለህብረተሰቡ ለኡማው ያበረከተው? ታዲያ መሐመድ ሐሚዲን ቁርአን ከሀ እስከ ፐ ድረስ ወደ ተውሂድ እየተጣራ ከሽርክ እያስጠነቀቀ ባለበት ሁኔታ ኩቱቡ ሲታ ከመጀመሪያ እስከ መጨረሻ ድረስ፣ ምክንያቱም ኢብኑል ቀይም እንዳለው ቁርአን ከመጀመሪያው እስከ መጨረሻው ድረስ ስለ ተውሂድ ነው ብሏል። ማንኛውም የነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም ሱና በአጠቃላይም ስለ ተውሂድ ነው፣ ምንም ነገር ይሁን ማለት ነው። ምክንያቱም ስለ አህካም አምጣ፣ ስለ ሙአመላት አምጣ፣ ስለ አቂዳ አምጣ፣ ስለ ምንም ነገር በቁርአንም ይሁን በሐዲስ ያሉ ድንጋጌዎችን ስታይ እነዚህ ድንጋጌዎች መጀመሪያ የደነገጋቸው ማን ነው? አላህ ነው። ይህን ኢዕቲቃድ ሳታደርግ ምንም ነገር ብትሰራ ዋጋ የለህም። ስለዚህ ዞሮ ዞሮ ወደ ተውሂድ ነው የሚመለሰው እንደ አጠቃላይ ስናይ። ነገር ግን የሽርክን አስኳል እየሰበረ የሙሽሪኮቹን አከርካሪ እየሰበረ ተውሂድን ፈልቅቆ እያወጣ ቁርአን የሙሽሪኮች መጨረሻ ምን እንደሆነ፣ የአመፀኞች መጨረሻ ምን እንደሆነ፣ በየዘመኑ የተላኩ መልእክተኞች ምን እንዳደረሱባቸውና አላህ Subhanahu Wa Ta'ala ዱንያ ላይ ምን እንዳደረሰባቸው ለአኺራቸው ምን እንደሚጠብቃቸው ነው የሚነግረን። አህመድ ሐሚዲን ግን ምን አለን ዛሬ? ሀገራችን ሙስሊሞች የፈለገው ሰው ቅር ቢለው አህል ሱናዎች ናቸው።
ከዚያ በኋላ ምን ይለናል? በሰዎች ላይ ሁክም ከሰጠ በኋላ፣ አህለ ሱናዎች ናቸው ብሎ ሁክም ከሰጠ በኋላ አዳዲስ የመጡ ቢድዓዎች አሉ። ቢድዓዎችን ቢድዓ ከማለት ግን አንቆጠብም። አያችሁ፣ ይገባዋል ይሄ ምን ማለት እንደሆነ። ምክንያቱም ሙብተዲ አልልም ነው። ሙብተዲ የለም፣ ቢድዓ ግን አለ ነው። ግልጽ አይደለ? አህለ ሱና ነው ካለ በኋላ ቢድዓ አለ፣ ሰውን ለመሸወድ ነው ይሄ። ሰዎች እንዴ እሱም እኮ ስለ ቢድዓ ይናገራል እንዲባል ነው እንጂ ሙብተዲ አለ አይደለም ያለው። ሙብተዲዎች አሉ አይደለም ያለው። ምክንያቱም መጀመሪያ የፈለገው ሰው ቀርብ ይለው ሁሉም አህል ሱና ነው ብሎናል። ሌላኛው ዶክተር ተብዬ በካፒታል ሆቴል ውስጥ በጣም በሚያሳዝን ሁኔታ ብዙ ዶክተር ተብዬዎችና ብዙ ለሱና ተቆርቋሪዎች ነን የሚሉ፣ ወደ ተውሂድ እንጣራለን የሚሉ ሰዎች በተሰበሰቡበት ዶክተር አብደላ ምን እንደሚል ስሙ።
ትልቁ መልእክቴ ስማችን ማን ነው? ሁወ ሰማኩሙል ሙስሊም። ይሄ የመከፋፈል በሽታ የሌለ ስም መሰጣጠት ከዛሬ ይብቃ ነው። ከኮሚቴው ጀምሮ ኮሚቴያችን ዘጠኝ ሰዎች ናቸው። እኔ እንደ ኢትዮጵያዊ ሙስሊም የማውቃችሁ ከእንግዲህ የኢትዮጵያ ሙስሊሞች የምትሰሩ አንድ የሆነ ኮሚቴ እንጂ የተለያየ አካል የምትወክሉ መሆኑንም አልፈልግም። ለሁሉ ኢትዮጵያ የቆመ በውስጣችሁ የራሳችሁ የሆነ አመለካከት ይኖራችሁ። ከእንግዲህ لا تصنيف ተብሊጊ፣ ኢኽዋኒ፣ ሰለፊ የምለው ነገር በእናንተ ስም እንኳን በእናንተ ላይ እንዲወድቁ እንኳን አልፈልግም። ከእናንተ ጀምሮ አንድነት ይሁን። ስማችን ሙስሊሙ ኢትዮጵያ አለቀ።
ይሄ ነው እንግዲህ ዶክተር አብደላ ምን ይለናል? የኢትዮጵያ ሙስሊሞች ነን። ከዛሬ ጀምሮ ሰለፊ፣ ተብሊጊ፣ ኢኽዋኒ የሚባል ነገር የለም። ይሄ መድረክ ሱፊ የሚባል ነገር የለም ማለት ነው። አህባሽ የሚባል ነገር የለም። ካፒታል ላይ የተደረገው ይሄ አሁን እሱ የሚናገርበት መድረክ ዋና ኢኽዋኖች የኢትዮጵያን ሙስሊም ከዳር እስከ ዳር ድረስ አስነስተው አህባሽ የሚባል ነገር መጣብህ ብለው ዋጋ ያስከፈሉበት፣ ሰዎች paralyzed እንዲሆኑ፣ ሽባ እንዲሆኑ፣ መሽናት እንዳይችሉ፣ የዘር ፍሬያቸው እንዲኮላሽ፣ መስጂዶች በካፊሮች ጫማ እንዲረገጥ፣ ክብራቸው እንዲወርድ ያስደረጉበት አህባሾች አንድ ላይ ሆነው በጋራ ባሉበት መድረክ ላይ ነው የአንድነት መድረክ ብሎ ማለት ነው። ዶክተር አብደላ ከዛሬ በኋላ ሙስሊሞች ነን፣ አንድ ነን። ተስኒፍ የሚባል አህባሽ፣ ሱፊ፣ ተብሊጊ፣ ሰለፊ፣ ኢኽዋን የሚባል ነገር የለም። ሁሉም አንድ ላይ ነው። አላሁ አክበር እያሉ እጅ ለእጅ ተያይዞ ማለት ነው። ላኢላሃ ኢለላህ። መቼ ነው አስአሉኩም ቢላህ ተውሂድና ሽርክ አንድ ሆኖ የሚያውቀው? መቼ ነው ሱናና ቢድዓ አንድ ሆኖ የሚያውቀው? መቼ ነው አህሊ ሱና ሰለፊዮን ሰለፊዮች ከሙብተዲዎች ጋር እጅ ለእጅ ተያይዘው አንድ ነን የሚሉት? እንዴት ቅንጣት ታክል በልቡ ላይ በውስጡ የሱና ገይራ ያለበት፣ የተውሂድ ገይራ ያለበት ሰው የእነዚህን ሰዎች እጅ ይዞ አንድ ነኝ የሚለው? እንደነዚህ አይነት ንግግሮችን በምን አቅሙ ነው እየሰማ ቁጭ ብሎ አዳምጦ ሲያበቃ ተነስቶ ቆሞ እጅ ለእጅ ተያይዞ አንድ ነን የሚለው? ሱብሃንአላህ። በዚህ መልኩ እነዚህ ሰዎች ይህን መፈክር አወጡልን። በጣም የሚገርማችሁ እነርሱ እኛ የኢትዮጵያ ሙስሊሞች ሁላችንም አንድ ነን፣ ሱፊ የሚባል ነገር የለም፣ አሽዓሪ የሚባል፣ አህባሽ የሚባል፣ ተብሊጊ፣ ሰለፊ የሚባል ነገር የለም ሲሉ የአህባሽ ሙኽሊስ በሽርኩ ላይ ኢኽላስ ያለው ማለት ነው፣ በቢድዓው ላይ ኢኽላስ ያለው ኢትዮጵያዊ የሚናገረውን ስሙ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله تعالى وبركاته. ሙሐመድ ሳሊስ የሐረሪ እስልምና ጉዳይ ከፍተኛ ምክር ቤት ሰብሳቢ ነኝ። እንደምታውቁት إخوة الإيمان والإسلام، يقول الله تبارك وتعالى في القرآن الكريم: ولا تلبسوا الحق بالباطل وتكتموا الحق وأنتم تعلمون. አላሁ ተዓላ በዚች ቁርአን አያ ሐቅን በባጢል አትሸፍኑ እናንተ እውነታውን እያወቃችሁ አላሁ ተዓላ ይለናል። ከምስራቅ እስከ ምዕራብ ያሉ ምዕመናን ሙስሊሞች አራት መዛሂቦችን የሚከተሉ ናቸው። ከምስራቅ እስከ ምዕራብ ያሉ ምዕመናን ሙስሊሞች አሻዒራና ማቱሪዲያዎች ናቸው። አሁን የምንናገረውን ንግግራችንን ቅድም የመጡት ሰዎች መስማት ነበረባቸው። አንድነትን አንጠላም፣ አንድነትን እንወዳለን፣ አንድ መሆንን እንፈልጋለን። ነገር ግን እንዴት እውነታውን በመሸፈን አንድ መሆን ይቻላልን? አይቻልም፣ አይቻልም። እውነታው ግልጽ ሆኖ የነሱ እምነት ተለይቶ ከዚህ በፊት በነበርነው በወሃቢያ እምነት ተመልሰናል ካሉ አንድ መሆን እንችላለን። ሚዲያ ላይ ቀርበው የወሃቢያ እምነት ትተናል ካሉ የኢብኒ ተይሚያን የሙሐመድ ብን ዓብድልወሃብን እምነት ትተናል ካሉ እሰየው አንድ መሆን እንችላለን። አላህ በቁርአን قل هل يستوي الأعمى والبصير ይለናል። እውርና የሚያይ አንድ አይደለም። أم هل تستوي الظلمات والنور፣ ብርሃንና ጨለማ አንድ ይሆናል ወይ? አላህ ይለናል። ወተትና ደም አንድ እንዳልሆነው የአሻዒራና የወሃቢያ እምነት አንድ አይደለም። إخوة الإيمان والإسلام። አባቶቼ ወንድሞቼ፣ አላህ በቁርአን ولا تلبسوا الحق بالباطل وتكتموا الحق وتكتموا الحق وأنتم تعلمون አላህ ስላለ እውነታውን አምጥተን ስህተቱንም አስቀምጠን በስህተታቸው ከተመለሱ አንድ መሆን እንችላለን።
ሱብሓነላህ አልዓዚም። አያችሁን? ላኢላሃ ኢለላህ። ተመልከቱ፣ የሽርክ ባልተቤቶች፣ የቢድዓ ባልተቤቶች፣ የኛዎቹ የኢኽዋን መሪዎች በወሃብይ ስም ስለተጠሩ ማለት ነው። የኛ አይደሉም። እነርሱ ወሃብይ ብሎ አንድ ላይ ስለሚጠሩ ነው። አህለሱና ናችሁ እያሏቸው፣ ሰለፊዮች ናችሁ እያሏቸው፣ አህሉ ተውሂድ ናችሁ እያሏቸው፣ እነርሱ ግን ለሽርካቸው ባላቸው ኢኽላስ፣ ለቢድዓቸው ባላቸው ኢኽላስ እኛ ብቻ አይደለንም፣ የኢትዮጵያ ሙስሊም አሻዒራና ማቱሪዲያ ነው እንዳለ እያሉ ነው። እኛ ከእናንተ ጋር አንድ አይደለንም። ወተትና ደም አንድ እንዳልሆነው ሁሉ፣ ቀንና ጨለማ አንድ እንዳልሆነው ሁሉ እናንተ ደም ናችሁ እያሏቸው ነው። እነርሱ እናንተ ጨለማ ናችሁ እያሏቸው ነው። አያችሁን? ላኢላሃ ኢለላህ ሱብሓነላህ አልዓዚም። እስኪ ተመልከቱ ያ አኺ፣ ላኢላሃ ኢለላህ። እነዚህ አህሉል ባጢል፣ እነዚህ የሽርክ እንባ ጠባቂዎች፣ እነዚህ በሽርክ ማዕበል የሚዋኙ ሰዎች የኢኽዋን መሪዎች ሰለፊዮች ናቸው ይሏቸዋል። የኢኽዋን መሪዎች ሱንዮች ናቸው ይሏቸዋል። የኢኽዋን መሪዎች አህሉ ተውሂድ ናቸው ይሏቸዋል። እነርሱ ግን እናንተ ካፊሮች ናችሁ፣ ደም ናችሁ፣ እናንተ በጨለማ ውስጥ ነው ያላችሁት ነው እያሏቸው ያሉት። ራሳቸውን የመመሩ ኢኽዋኖች፣ የኢትዮጵያ ሙስሊሞች ግን እወቁ እወቁ ኢኽዋኖች እነማን እንደሆኑና ሙስሊሙን ህብረተሰብ ወዴት ይዘውት እየሄዱ እንደሆነ። አሁን ደግሞ ሌላኛው ኸምር ጠጥቶ ከሚሰክር የበለጠ በፖለቲካ የሰከረው ይሰር ተብዬ ምን እንደሚል ተመልከቱ።
ስለዚህ እኛ እድሉ መጥቶልናል። ከአሁን የበለጠ እድል
ሱብሃነላህ አልዓዚም። ተመልከቱ፣ ሰዎች አቅላቸውን በሸሪዓ ሚዛን መመዘን ሳይችሉ ሲቀር፣ ራሳቸውን ለአላህ ሕግ ማስገዛት ሳይችሉ ሲቀሩ የስሜት አውሎ ንፋስ፣ የስሜት ማዕበል በዚህ መልኩ ይዟቸው ወደ ጽልመት ይወረውራቸዋል። ይህ ሰውዬ በመጀመሪያ ደረጃ ሙስሊም ወንድማችን ነው። አላህ ስብሓነሁ ወተዓላ እኛንም እሱንም ሐቁን መንገድ እንዲመራን አላህን ጠይቀዋለሁ። በመቀጠል ይህ ሰው አላህ ስብሓነሁ ወተዓላ በዱንያ ላይ የመጨረሻ የተውበት እድሉ እንዲቋረጥ ሳያደርግበት በፊት ወደ አላህ እንዲመለስና ተውበት እንዲያደርግ ወንድማዊ ምክሬን እለግሰዋለሁ። አላህ ስብሓነሁ ወተዓላ ባሮቹ ተመልሰው ተጸጽተው ወደ እርሱ ካለቀሱና ከተመለሱ ተውበታቸውን የሚቀበል የሆነ ጌታ ነው። ነገር ግን በዚሁ እቀጥላለሁ የሚል ከሆነ፣ በዚሁ እስራር አድርጌ እሄዳለሁ የሚል ከሆነ ይህ ንግግር አኼራውን የሚያበላሽበት፣ እስልምናውን የሚንድበት የሆነ ንግግር ነው። አንደኛ በአላህ ስም ምለው ከአሁን በኋላ እንዲህ አይነት እድል ሙሳ ቢመጡ፣ ዒሳ ቢመጡ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢመጡ አናገኝም። ላኢላሃ ኢለላህ። ከማን ጋር ነው የሚያወዳድራቸው እነዚህን ኡሉል አዝሞች? ከማን? ከአብይ አህመድ ጋር ነው እያወዳደራቸው ያለው። አያችሁን? ኢና ሊላሂ ወኢና ኢለይሂ ራጂዑን። ላኢላሃ ኢለላህ። አላህ ከሰዎች መርጦ ለሰው ልጅ ብልጽግና፣ ለሰው ልጅ ልቅና፣ ለዓለም ስኬት፣ የሁለት ሀገር ስኬት የላካቸው እነዚህ ውድ የአላህ ባሮች ኡሉል አዝሞች ክብራቸውን ዝቅ አድርጎ ሲያበቃ በአላህ ስም ምሎ እነርሱ ቢመጡ አብይ አህመድ ይዞት የመጣውን እድል እናገኝም። በሁለተኛ ደረጃ እያነጻጸረ ያለው ስርዓትን ነው። አብይ አህመድ እንደ ሰው ከኡሉል አዝሞች ጋር ምን አደረገው? አወዳደረው ማለት ነው። ከዚያስ እሱን አሳለፈው። የኢስላም ጠላቶች እሱ በመምጣቱ ምክንያት የዓለም አቅጣጫ የተቀየረበት ብቸኛ ሰው ብለው፣ የዓለም ብቸኛ ሰው ብለው የመሰከሩላቸው ያለምንም ተቀናቃኝ ነብዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ከ100 ሰዎች ውስጥ ብለው በአንደኛ ደረጃ ያስቀመጧቸው ከሃዲያኖች ናቸው፣ ሙስሊሞች አይደሉም። ከሃዲያን የካፊር የታሪክ ሊቃውንቶች ማለት ነው። እሱ በመምጣቱ ምክንያት የዓለም አቅጣጫ የተቀየረበት እንደ አጠቃላይ ማለት ነው። ዛሬ ግን ፕሮፌሰር ተብዬው መጥቶ ሱብሃንአላህ አልዓዚም ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከአብይ አህመድ በታች አደረጋቸው። ነስአላህ ለሁ ወለና አልሂዳያ። በሁለተኛ ደረጃ ይህ ሰውዬ አብይ አህመድ ይዞት የመጣው ስርዓት እነዚህ ኡሉል አዝሞች ይዘውት ከመጡት ስርዓት ጋር ነው ያወዳደረው። የች ስርዓቱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ስርዓት፣ ነቢዩላህ ዒሳ ይዘውት የመጡት ስርዓት፣ ነቢዩላህ ሙሳ ይዘውት የመጡት ስርዓት መመሪያው ቁርአን ነው። መመሪያው የአላህ ቃል ነው። ወህይ ከአላህ ዘንድ የመጣ መለኮታዊ የህይወት መመሪያ የአላህ ቃል እንኳን የሰው ዘርን አይደለም የአዕዋፍትን መብት የጠበቀ፣ የእንስሳዎችን መብት የጠበቀ፣ እንከን የማይወጣለት ፍጹም ፍትህ የተላበሰ የሆነ መለኮታዊ ቃል፣ ከስህተት የጠራ የሆነ፣ ሰው እጅ የተጠበቀ የሆነ፣ ከሰው ልጅ አእምሮ ጭማቂ የተጠበቀ የሆነ መለኮታዊ የህይወት መመሪያ ከማን ጋር እያወዳደረው ነው? ከቀዋኒን ወድዕያ ጋር ማለት ነው። ቀዋኒን ወድዕያ ሰው ሰራሽ ህግ በአላህ ስም ምሎ የበላይ አድርጎ ይህ ስርዓት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት ከመጡት ስርዓት በላይ ነው። ሱብሃንአላህ። ምናልባት ይሄ እሱ በዚህ ቃል ባይገልጸውም በዚህ መልኩ ባይናገረውም ይሄ እድል አናገኝም ነው። ስርዓቱ ነው እድሉ የሚለው። ይዞት የመጣው ማን ነው? አብይ አህመድ። ያኛውስ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ዒሳ እነ ሙሳ ናቸው። ለእነሱ ስርዓት ዲሞክራሲ አልነበረም ማለት ነው። እነሱ የሚሉት አይነት ዲሞክራሲ አዎ አልነበረም። ምናልባት አንድ ሰው ቀዋኒን ወድዕያ የሰው ሰራሽ ህግ ከአላህ ህግ ጋር አነጻጽሮ የበላይ ነው ካለ፣ እኩል ነው ካለ፣ ወይ ደግሞ መዳኘት ይበቃል ብሎ ኢዕቲቃድ ካደረገ ምን እንደሆነ በቁጥር 6 እነዚህ ናቸው ኢኽዋኖች በሚለው ትምህርቴ ላይ ስለገለጽኩት ወደዛ እንድትመለሱ እጠይቃቸዋለሁ። ለማንኛውም የሀገራችን የኢኽዋን መሪዎች እነዚህ ናቸው። ሌሎችም ከአንድ ወንዝ የተቀዱ ስለሆነ ሁሉም አምጥታችሁ በሸሪዓ ሚዛን ላይ ብታስቀምጧቸው የዚሁ አይነት ማንነት ነው ያላቸውና ሁሉም የበኩሉን አድርጎ የኢትዮጵያን ሙስሊም ከእነዚህ ሰዎች መረብ ከእነዚህ ሰዎች ጭብጥ የማውጣት ኃላፊነት አለበት እላለሁ። አላህ Subhanahu Wa Ta'ala ለሱና ዘብ ከቆሙትና እንዲሁም ደግሞ ሐቅ በምላሳቸው ከገለጸባቸው ሰዎች አላህ ያድርገን። ነክተፊ ቢሃዳ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.